ሰዓቴ ነው።
ሰነጠቀ መስታወቱ። ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ ተመልሰን መተናል ማለት ነው። ያው ከባለፈው ቪዲዮ ጋር የተያያዘ ቪዲዮ ነው፣ ግን ብዙ ጥያቄ ይዤ የመጣሁላችሁ ቪዲዮ ነው ማለት ነው።
ሳምሪ እኮ ጥያቄ አታምጣ። በስመ አብ። እሺ ቀጥይ።
ፋኒ እኮ አይመልስም። ስማ፣ እሺ ቀጥል።
የሚያረካ መልስ ልመልሰው።
በጣም ራስን ታውቀዋለህ አይደለ? እና ቀጥታ ወደ ቪዲዮ እንገባላችኋለን ማለት ነው።
እስካሁን አልገባሽም እንዴ ወደ ቪዲዮ?
Wow.
ግቢ ወደ ገደለው።
The pressure's getting
ሰዓታችን
በጣም ሰዓት ሰዓት እያልክ ነው። ትንሽ እንዴት ነው ነገሩ?
አሎ ግቢያ።
ቆይ ላንብበው እንዴ። ጥያቄውን የጻፍኩት በጀርመንኛ ነው እና ከእናንተ ደግሞ ሰው ያው ጥያቄው የኔ አይደለም፣ ከኢንተርኔት ላይ ነው ያወጣሁት። 4 ዓመታችን በተመለከተ ኢንተርኔት ላይ ገብቼ በ4 ዓመት ውስጥ ለቆዩ ሰዎች አላውቅ ነው።
ወደ ጉዳዩ ለምን አትገቢም?
እና ጥያቄ የ couple ጥያቄ፣ የ anniversary ጥያቄ ማለት ነው።
የምትተማተቢው ወይ በአማርኛ አውሪ በስርዓት።
ቻይንኛ ነው ተለማረው።
እኔ ምን አውቃለሁ? እየተንተባተብሽ ነው። እሺ ቀጥይ።
ኧረ ልጁ የት ገባ? አንተ ጆሮን አስተካክል መጀመሪያ። አማርኛ ነው የማወራው እና ጥያቄ ነው አይደለም ለማለት ነው። በዚህ አጋጣሚ ግን ጥያቄውን አጽፌያለሁ እና በአማርኛ እንጠያየቃለን።
ስለዚህ ጎግል ነው እየጠየቀን ያለው ማለት ነው።
ያ ጎግል ነው እየጠየቀን ያለው፣ እኔ ግን አነባዋለሁ ማለት ነው።
Okay.
ሁለታችን ጥንካሬ ምን ይመስላል? የኔና ያንተ አንድ የሚያደርገን ጥንካሬያችን ከኔና ካንተ።
አንድ የሚያደርገን?
ያ አንድ የሚያደርገን፣ የሰው ልጅ መቼስ ጠንካራ ጎን አለው፣ ደካማ ጎን አለው። የኔና አንተ አንድ የሚያደርገን ጠንካራ ጎናችን ምን ይመስላል?
ምን ልበል እንግዲህ ሁሉም ሰው የሁለታችንም የተለያየ ነው።
አንድ የሚያደርገን።
አንድ የምታደርገን ነገር ነው አንድ የምፈልገው።
Wow፣ እሺ የፈለከው ብቻ አንድም ሁለትም ሶስትም፣ ግን አንድ የሚያደርገን ነገር አንድ ጥቀስ። አንዱም እኮ ጠፍቶብሃል።
እኔ እኮ ጥያቄ አልወድም ታውቂያለሽ።
I know. Wow.
አንድ የሚያደርገን ነገር ለምሳሌ
ከጠንካራ ጎናችን አንድ የሚያደርገን ነገር እና እንትን ክፈት በእናትህ፣ በጣም አፈነኝ ባንተ በኩል መስኮት።
ለወሬ ቦታ አንሰጥም።
Wow፣ አንድ የሚያደርገን ነገር። Yeah፣ ወደ ሁለተኛው ጥያቄ፣ ከኔ ጸባይ ውስጥ የሚያጠራጥር ጸባይ አለ?
ከአንቺ ጸባይ ውስጥ ማለት?
ከኔ ጸባይ በአጠቃላይ እንግዲህ አሁን 4 ዓመት አብረን ቆይተናል። እስከ 4 ዓመት እያየከኝ ነው።
Okay.
እና ከኔ ጸባይ የሚያጠራጥር ነገር አለ? ከኔ ጸባይ ውስጥ በዚህ ጸባይ እኔ አንቺን አላምንሽም ምናምን ነገር የምትልበት ጸባይ?
ነው የለም።
የለም። በእኔ ሙሉ ለሙሉ እርግጠኛ ነው?
Yeah, I'm sure.
ኧረ ፍቅር እንደ እንትን እንደ boss አታጫውት እዚህ ጋር፣ እጅን እስኪ እዛ አድርገው።
Go ahead.
አንዳንዴ እኮ ሰው እንደዚህ ሲቀመጥ እኮ በጣም ደረት ይነፋል።
እኔ እንደውም ተዘረጠጥኩ እኮ እንደውም።
ጥሩ አይደለም።
እሺ ቀጥይ።
ጥያቄው ግን የሁለታችን ነው ታውቃለህ?
እኮ አንቺ መልሻ የሁለታችን ነው።
የለም የሚያጠራጥረኝ ብዙ። Okay፣ ስለ አንዳንድ ጉዳዮች ከኔ ጋር ላታወራበት የምችል ጉዳዮች ምናምን አሉ በህይወት ሙሉ ዘመንህ እኔን ማታምነኝ ስለዛ ጉዳይ ከኔ ጋር ለማውራት ደስ የማይልን ነገር ያ Doesn't matter ሚስጥርም ቢሆን የተለያዩ ጉዳዮች ከኔ ጋር ለማውራት ደስ የማይለው ፈቃደኛ ያልሆንክበት ጉዳይ አለ ብለህ ታምናለህ?
ሚስጥር ምናምን? የለም። እስቲ ከአንቺ ጀምሪ፣ እኔ ጋር የለም። እኔም ብቻ ስለምጠይቅኝ ነው እንጂ።
እኮ ጥያቄ ስለማትወድ እኮ ነው።
አለ።
እኔም ጋር የለም። እኔ በጣም ግልጽ ነኝ። ግልጽ ነኝ ሳይሆን ግልጽ ነኝ።
ግብጽ ነኝ። ግብጽ አንቺ?
ግልጽ ነኝ ነው ያልኩት። እኔ ግብጽ ነኝ አላልኩም። ፍቅር።
ግብጽ።
ግልጽ።
ለነገሩ ግብጽ ትመስያለሽ።
Oh my God፣ ዛሬ ጆሮክ በጣም እንትን ብሏል።
ትንሽ ስታይ ግብጽ ትመስያለሽ ራሱ።
ማለት?
አሁን ሚስጥር ወጣ። አየሽ፣ የሚያጠራጥረኝ ነገር እንደውም ይሄ ነው። እቺ ልጅ ግብጻዊ ናት ወይስ ኢትዮጵያዊ ናት እያልኩ እጠራጠር ነበር። አሁን ጉድ ወጣ። አየሽ፣ ያልተናገርኩት ለዚህ ነበር።
ግልጽ ነኝ ነው ያልኩት አለች። አታውቅም።
አይደለ? ይሄን ነበር ቅድም ስጠይቂኝ ያልተናገር። አሁን ከአንቺ ጋር ግልጽ ሆኜ የማላወራበት ምክንያት ግብጻዊ እንደሆነች ስለተጠራጠረኝ።
Okay፣ ለማንኛውም እኔ ግልጽ ነኝ። ከእሱ ጋር ብዙ ነገር ማውራት እችላለሁ።
እኔ ግን ግልጽ ነኝ።
ምንም የሚያሳፍረኝ ጉዳይ የለም። ምንም ማለት ነው።
ስለዚህ ግብጽ ነሽ።
ግልጽ ነኝ።
ግብጾችም እንደዚህ ብዙ እንደዚህ ይላሉ እንዳንቺ። ስለዚህ አንቺም ግብጽ ነሽ ማለት።
Okay፣ በቆየንባቸው ዘመናት በጣም ብዙ የምንቆይ ይመስልሃል?
በቆየናቸው
የምንዘልቅ ይመስልሃል? አንዳንዴ ስለ አሁን በአሁን ስለምተረጉመው አተረጓጉሙ perfect ላይሆን ይችላል።
Yeah፣ ሳይሽ የምንቆይ ይመስለኛል።
ፍቅሬ ብሬ ነው እኮ።
እኮ ሳይሽ ያ አዝማሚያው እንደዛ ነው የምንቆይ ይመስለኛል።
Serious ጥያቄ ነው። ሳይሽ እቃ ነኝ እንዴ ነው የምታየኝ?
Yeah፣ አንቺስ?
ራስንም እኮ ማየት አለብህ ግዴታ እኮ ያኛውን part ብቻ አይደለም የምታየው።
አዞ እኔ አልኩሽ
እና ታዲያ አሁን ለምሳሌ የኔም ስሜት የእሱም ስሜት እዚህ ጋር ነው አንድ የሚያደርገን አይደለ? የሁለታችንም ስሜት ተደባልቆ ነው እየኖረ ያለው ሁለት ሰው ማለት ነው። ስለዚህ አንተን እያየሁ ብቻ አይደለም እኔ ልኖር የምችለው፣ እኔም ራሴን እያየሁ ነው የምኖረው። ገባ አባባሌ?
Okay, yeah እኮ እኔም
So የኔ አስተሳሰብ ያ አብረን የምንቆይ ይመስለኛል። እኔንም ሳይ ራሴን ሳይ አብረን የምንቆይ ይመስለኛል። ምክንያቱም እኔ ለራሴ ታማኝ ነኝ። እኔ ለራሴ ሙሉ ለሙሉ በአንድ እንትን ውስጥ relationship ውስጥ የምሰጥ ሰው ነኝ። እቆያለሁ። ሀሳቤ እግዚአብሔር ከጨምርብን። Okay፣ አንተ ሰው?
የኔም እንደዛ ነው።
አሁን በዚህ ሰዓት በአብዛኞቹ ፍቺ ናቸው፣ ያ ፍቺ ላይ ናቸው በብዛት ይፋታሉ፣ ይለያያሉ። ምክንያቱ ምንድን ነው ብለህ ታስባለህ?
ምክንያቱ ያው ሳይግባቡ ይጋባሉ፣ ሲግባቡ ይፋታሉ የሚለው አማርኛ እዚህ ጋር ይሰራል።
እንዴት? መጀመሪያ አልተግባቡም?
ሳይግባቡ ነው ያው በቃ ወይ ሳይጨርሱ ወይ በመሀል በቃ ያው እንግዲህ በጠረጴዛ ዙሪያ አይነጋገሩም።
Exactly፣ እኔም እሱን ለማለት ፈልጌ ነበረ።
ኮረጅ ነው ኮረጅኩብሽ።
Okay፣ አይ ጥሩ ነው፣ ግን ሳይግባቡ ይግባባሉ ምናምን ምናልባት እሱም ሊሆን ይችላል። ግን ደግሞ መጀመሪያም ተግባብተው ከዛ በኋላ ደግሞ like ትዳር ውስጥ ሲገቡ ደግሞ አሁን አንተ ያልከው በጠረጴዛ ዙሪያ የማውራት እሱ ችግር ሊፈጠር ይችላል። ምክንያቱም ትዳር ውስጥ ሲሆን፣ ማንኛውም relationship ውስጥ ሲሆን መነጋገር ከሌለ፣ ግልጽነት ከሌለ ያንን ነገር ያንን ችግር መፍታት አይቻልም፣ fix ማድረግ አይቻልም፣ አብሮ መዝለቅ አይቻልም።
መነጋገር
ምክንያቱም ተነጋግሮ መፍታት ስላልቻለ። ስለዚህ ብዙ ያልተፈቱ ነገሮች ሲከማቹ ሲከማቹ ደግሞ ይፈነዳሉ።
ይፈነዳል።
ለዛ ይመስለኛል።
እዛኔ ፍቺ ይፈጠራል ማለት ነው።
Exactly። ለምን ብለህ ታስባለህ? እኔ እናንተ አንድ ላይ ያደረገን ለምን እኔ አንተን ወደድኩ? ለምን አንተን ወደድከኝ?
ይሄ የእንትን ጥያቄ ነው።
የምን ጥያቄ እንዴ? በዚህ
ወተት እንዴት ነጭ ሊሆን ቻለ? ለምን ጥቁር አልሆነም?
አይደለም። አሁን በዚህ ዓለም ብዙ ሰዎች አሉ። እኔ እናንተ እንዴት ተገናኘን? በቃ ለምን ተገናኘን ብለህ ታስባለህ?
ለምን ተገናኘን እንጂ
ጥያቄ ለምን እኮ አይደለም። ለምን ተገናኘን ባልተገናኘን የሚሆን ጥያቄ እኮ አይደለም እያልክ ያለው።
ገባኝ።
ለምን ይመስልሃል እኔ እናንተን ያገናኘን? Okay፣ እንደዛ ልበል፣ ምክንያቱም ፈጣሪ ነው ሁሉ ነገር የሚያደርገው።
ያ ፈጣሪ የሚያደርገው ሌላ ማንም ሊያደርገው አይችልም።
እኮ ለምን ይመስልሃል? ለምን አንተ ከሌላ ሰው አልሆንኩም? ለምን እኔ ከሌላ ሰው አልሆንኩም?
እሱ የእግዚአብሔር ስራ ነው እኮ አልኩሽ። እንግዲህ ሌላ መልስ የለኝም። ኧረ ጉዴ! እኔ ሌላ ፈላስፋ ውስጥ ልገባ ነው እንዴ? ምን ልበልሽ? ምን አይነት መልስ ነው የምትጠብቂው?
Okay፣ የኔ መልስ ደግሞ የሚሆነው ምን እንደሆነ ታውቃላችሁ?
Okay።
እግዚአብሔር የሁሉንም ልቦና አይቶ ነው የሚሰጠው።
ዞሮ ዞሮ እግዚአብሔር አንቺ
Okay፣ እግዚአብሔር የሁሉንም ልቦና አይቶ ነው የሚሰጠው። Yeah, of course። ግን ደግሞ አሁን እንደዚህ ስል ደግሞ በብዛት አሁን okay የኔ እንደዚህ ነበር፣ የኔ እንደዚህ ነበር፣ ግን ተለያይተናል። ያ ስለምን ይፈጠራል እንዳይሉ እኮ ነው፣ ገባ?
በመሀል ሴጣን ሲገባ በመሀል ያው ሁሉም ሰው ይለያያል። የሚያልፍ አለ፣ የማያልፍ አለ። ፈተና እዚህ ሀገር እዚህ ዓለም ላይ ስትኖሪ እንግዲህ ፈተና አለብሽ። ያን ፈተና ስታልፊ ነው እንግዲህ ወደ ገነት ልትሄጂ የምትችይው፣ ወደ ብዙ ነገር ልታደርጊ የምትችይው። በህይወትሽ ውስጥ ብዙ ፈተና ይኖራል።
ስለዚህ እንዴት
ስለዚህ እነዛ የተለያዩት ሁላ ስህተት ነበር ሳይሆን በቃ አልሆነም፣ አልተሳካም፣ ወይ በራሳቸው ድክመት ይሆናል ተፈትነው ወይ አልተጣጣሙም ይሆናል ምናምን።
አላለፉም ይሆናል። Yeah፣ ስለዚህ እንዴት መልሰው ይሄን ጥያቄ?
በዛ ነው እንጂ እኛም ብዙ ፈተና ደርሶብናል። ያን ፈተና እንግዲህ ተንገጫግጨን አልፈናል።
አልፈናል። ተንገጫግጨን። እሺ፣ ስለዚህ በቃ እግዚአብሔር ስለፈቀደው ነው still ያለ ነው። Yeah፣ ከኔ አንዳንዴ የሆነ ችላ ምልህ ወይ ደግሞ የማልወድ አይነት situation ውስጥ አጋጥሞ ያውቃል? እንደዛ እንዲሰው በቃ አትወደኝም ወይ እንደዛ situation ገጥሞ ያውቃል?
Yeah፣ በትክክል። በትክክል።
መቼ?
እሱ ፊሎ እንደተወለደች።
የትኛው situation? Okay፣ ይሄ ጉዳይ እንደገና ልታነሳው ነው።
እንግዲህ መልስ ነው።
Yeah, okay፣ መልስ ነው። ግን ፊልም እንደተወለደች ያ focus ማንኛውም እናት ወደ ልጇ ስለምታደርግ የዛ
በጣም እንዴ እኔም ሰጥቻት
እንዴ እግዚአብሔር ሰጥቶን ነው የሚባለው።
እንዴ እግዚአብሔር ሰጥቶን ከዛ ከኔ አብራክ ወጥታ አንቺ የኔ የኔ ስትይ እንዴ ኧረ እቺ ልጅ
እየተራገጠ ነው።
እርገጠኝ በደንብ ውቀጥልኝ።
አይ እኔ ያን ነገር ፈልጌው አላደረኩትም። More focus ልጅ ጋር ስለሚሆን አሁን የወለድካት ምናምን ነገር ፍቅር ለሷ ስለምትሰጥ ደስተኛም ስለምትሆን ደግሞ አልችላ አላልኩም እኮ more ከሷ ጋር አይደለም ራስ እንደዛ ተሰማ።
እንትን ጣል ጣል ነው ያደረግሽኝ።
ጥያቄ እኮ ተሰምቶ ያውቃል ነው እንጂ እኔ ላድርገው አላድርገው sure የራሴ እንትን ነው አመለካከት ነው።
አይታወቅሽም።
Yeah, okay። ግን ከሆነም እንግዲህ ይቅርታ፣ ግን እንደዛ እንትን አልነበረም፣ በፍላጎት የተደረገ አልነበረም።
Okay።
ከኔ የሚረብሽ ጸባይ ምንድን ነው?
አንቺ የሚረብሸኝ ጠባይ አሁን ተስተካክለሻል እንጂ ኩርፊያሽ ምናምን
ኦ አሁን አታኩርፊ እንዳትለኝና እንዳልስቅ።
No.
ንብ።
ቶሎ ነው የምትናደጂው።
ቶሎ ነው የምትናደጂው።
Yeah, እሱ ይረብሻል።
Yeah, ሄደች ወጣች።
Yeah.
ማርያም።
ምን ነው?
ፊሎ ከኋላ ናት። No, ፊሎ ከኋላ ናት።
Okay፣ ግን ያው አሁንም እናደዳለሁ። አሁን ቀንሻለሁ፣ እንደ ድሮ አልናደድም።
በጣም።
Yeah፣ አሁንም እናደዳለሁ፣ ግን ሰው ነኝ፣ እናደዳለሁ። የሚያናድዱኝ ነገር ካለ እናደዳለሁ። እሱ መቼ ማጥፋት አይቻልም። ማንም ሰው ሊያጠፋ አይችልም። እኔ ግን እየመለስኩ አይደለም። ከአንተ የሚያናደኝ ጸባይ።
Oh yeah፣ መልሽ።
እንዳልገባው ስትሆን ያናደኛል።
እየገባው እንዳልገባው?
Yeah፣ እየገባህ እንዳልገባህ፣ like እየገባህ ግን እንትን እንዳልገባህ ትሆናለህ።
አይ፣ አንቺም እንደዛ ነሽ። አመጣሽልኝ። አንቺ ደግሞ ይብሳል።
ስለዚህ አንድ አይነት ነን። ከኔ እናንተ ምን መማር እንችላለን? በተስፋ እኔ ከአንተ ምን እማራለሁ፣ አንተ ከኔ ምን ትማራለህ?
ከኔ ትዕግስት መማር ትችያለሽ።
Oh my God፣ በጣም ነው የፈጠንከው ይሄንን ነገር ለመናገር።
ከኔ ብዙ መማር ትችያለሽ።
ምን?
ብዙ ብዙ ነገር።
እኮ ንገረኛ።
ብዙ ነገር።
Wow፣ እኔ ደስ የሚለኝ ፋኒ ራስ ጸባይ ማለት ብዙ ብዙ ነገር እሺ ተናገር፣ አንዷን መናገር አንዷን ከተናገረ ራሱ ጥሩ ነው።
ጠቅሼው ራሱ አልችለውም። አትሽም ወረቀት ላይ አይበቃሽም።
ፍቅር serious፣ ከአንተ ትዕግስት መማር እችላለሁ። Okay፣ ሌላስ? እውነቱ ነው። ትዕግስት እሱ በጣም አለው። ትዕግስት እኔም አለኝ፣ ግን እሱ ደግሞ በጣም አለው። እስቲ ነው ሰው ትንሽ የወሰዱ ከሱ መኖር እችላለሁ። ልክ ነህ። ከኔ ማንኛውም ሰው ጠንቃቃነት ይማራል ብዬ ነው የማስበው። በእርግጠኝነት 100% የምናገረው ነገር በጣም ነው የምጠነቀቀው። Okay፣ በግንኙነት ውስጥ ማለት ነው ሰዎች በዛ በጣም ሲጨቃጨቁ ምናምን ነገር ሁሌ መጥፎ ነገር መፈጠር አለበት ወይ ደግሞ ወደ መጨረሻው መጥፎ መሆን አለበት ወይስ አንዳንዴ መጨቃጨቅም ወደ ጥሩ ነገር ሊያመራ ይችላል ብለህ ታስባለህ?
Yeah፣ እንደዛ ቢሆን አሪፍ ነው ብዬ ነው የማስበው።
እኮ ጭቅጭቅ በትዳር ውስጥ መጥፎ ነው ትርጉሙ ወይስ ጥሩ ነው?
እኔ የሚጨቃጨቁት እኮ ለመማርም ይሆናል። ባለመግባባትም ይጨቃጨቃሉ። አንዱ ትክክል ሆኖ አንዱ ትክክል ሳይሆን፣ ስለዚህ ጭቅጭቅ ያለ ነው። ያለ ጭቅጭቅ ትዳር የለም። ስለዚህ ሲጨቃጨቁ ደግሞ ያው መጨረሻው ያማረ መሆን አለበት። አንዱ መረታት አለበት።
Okay፣ እኔ ምን
አሳቀሽ፣ ኮረኮረሽ፣ ኮርኮር አደረገሽ።
Okay፣ አይ ቅድም ከኔ ትዕግስት ተማሪ ያልከው ነገር ትዝ ስላለኝ ነው። Okay፣ ለእኔም ትዳር ውስጥ ጭቅጭቅ simple የሆነ ነገር ነው። ሰው የሚጨቃጨቀው ለመግባባት ሲሞክር ብቻ ነው። ጭቅጭቅ ማለት መጥፎ መሆን ሳይሆን ወይ መጥፎ ነገር ማድረግ ሳይሆን ሰው የሚጨቃጨቀው ለመግባባት ነው። ጭቅጭቅ ውስጥ መግባባት ካለ መጨቃጨቅ is normal። ገባ? የተለያየ አስተሳሰብ ሲፈጠር ጭቅጭቅ መጥፎ የሚሆነው ተጨቃጨው መግባባት ሲያቅታቸውና ወደ መጥፎ ደረጃ ሲደርሱ የዛ ሰዓት መጥፎ ይሆናል ማለት ነው። የመጨረሻ ጥያቄ ማለት ነው። በአጠቃላይ እስካሁን በቆየንበት ሰዓት በጣም ደስ የሚል በጣም ደስ የሚል moment፣ በጣም ደስ የሚል ጊዜ የትኛው ነው?
የነጨኝ ነው እስከዛሬ?
ከ4 ዓመት ውስጥ ሙሉ በጣም ደስ የሚል የትኛው ነው ጊዜ?
Special የሚባል ቀን? All special for me, but አንድ የሚባል ነገር special ብዙ ማሰብ አለብኝ። አሁን ይሄን በል ያኛው ሊሆን ይችላል፣ ያኛው ሌላ special ሊመጣ ስለሚችል ጥያቄው ይለፈኝ። አንቺ በአጠቃላይ ጄኔራል በወስደው ይሻላል።
Yeah፣ በአጠቃላይ ለኔ special የምልበት ልጃችን የወለድንበት moment።
የዛች ቀን።
Yeah፣ special ናት።
ስለዚህ የዛሬው ጥያቄያችን ይሄን ይመስል ነበረ። እናንተ እንደተዝናናችሁ ተስፋ እያደረግን በመሀል ደግሞ የምናሳያችሁ ቪዲዮ አለ። ከዚህ በፊት የዛሬ 4 ዓመት ከሳምሪ ጋር ተገናኝተን የነበረበት፣ እኔ የምኖርበት የነበረበት ሰፈር ፕሮግራም ነበረ። ያ ፕሮግራሙ ላይ በየዓመቱ ስለሚመጣ አሁን ዛሬ አራተኛ ዓመቱ በድጋሚ መጣ። እሱ ማስታወሻ ደግሞ በዛው ሄደን ነበር። ሁሌ ስንሄድ ትዝ ይለናልና እሱን ቪዲዮ ተጫውታችሁ ትመጣላችሁ።
ቀርተን አናውቅም።
ከዛ አይታችሁ ስትመለሱ ደግሞ መዝጊያውን ዘግተን እንሰናበታችኋለን ማለት ነው። ይመቻችሁ።
ዛሬ እንግዲህ ይዘናችሁ የምንሄደው በድጋሚ ለአራተኛ ዓመት
በአመት በአመት ሁሌ ከኛ ጋር date ይወጣል።
በአመት በአመት ሁሌ እንወስዳችኋለን እዚህ ቦታና ሳምሪ እኔ ጋር ከመጣች ያው August 27 መጣች። ከዛ September 1 ላይ የመጣችበት ቦታ እኔ የምኖርበት ቦታ የነበረው በዓል ይከበራል እና September 1 እስከ ለአንድ ሳምንት ምናምን መሰለኝ የሚከበረው ነው። እኔ ጋር ከመጣች በአንድ ሳምንቷ የወሰድኳት ቦታ ታውቁታላችሁ ከዚህ በፊት ምናልባት ቪዲዮ ላስገባላችሁ እችላለሁ። አሁንም ስንሄድ ታዩታላችሁ።
ቀርተን አናውቅም።
እንደ Kirmes ነገር yeah ሁሌ በአመት በአመቱ እንሄዳለን። አሁን አራተኛ አመቱ ነው የመጣውና እስቲ ለምን እንዴ በአመት በአመቱ ለምን እንቀራለን? ሀገራችን ጠቅልለን ብንገባ ራሱ ትኬት ቆርጠን እንመጣለን።
ለዚህ ቀን።
ለዚህ ቀን።
አሁን ጋር
እና ሁሌ ባየነ ቁጥር በቃ ትዝ ይለኛል።
ለመጀመሪያ ጊዜ ለኔ ብለህ እንትን
ፎቶ ራሱ አለና ፎቶ ስልኩ ላይ ስልኬ ላይ ስልኬ ግን ጠፍቷል።
ኦ ፎቶ ድሮ ነው እኮ ያለ።
እኮ እሱ ጋር Snapchat እኔ እንጃ ካለ ግን እናሳያቸዋለን።
ግን የለህም። የለማ የድሮ ስልክ ላይ ነው ያለው። የድሮ ስልክ ደግሞ የለም። ኦ ፎቶ ነበረ ግን እኔ ትዝ ይለኛል ኢንስታግራም ላይ የራሴን cut አድርጌ ፖስቼ
ከዛ በኋላ ዳግም የሚባለው ሰውዬ
የእሱም ያወጣውን እኔም ያወጣሁትን አገጣጥሞ ኦ background ኣቸው አንድ አይነት ነው።
አብራችሁ ነበራችሁ።
አብራችሁ ነበራችሁ። ለማንኛውም የዚህ ሰዓት ራሱ ትዝ ይለኛል። ፋኒ በጣም ከፍታ ይፈራል። እኔ ደግሞ ከፍታ በጣም ነው የምወደው። እንግዲህ አሁን ያሳያችኋል።
የዛኔ ፊሎ ፊሎ አልተረገዘችም ነበር።
የምታውቁት ታውቁታላችሁ።
የዛኔ ፊሎ አልተረገዘችም ነበር።
ያ ፊሎ እ ሲጀምር እናቴ የዛ ሰዓት እንኳን አንድ ላይ አልነበርንም አይደለም ፊሎ ትረገዝ አንድ ላይ አልነበርንም። ፍቅር አንድ ላይ አልነበርንም። ደስ ጋብዘኝ እንጂ አንድ ላይ አልነበርንም። So ከዛ እንደተፈጠረ ከፍታ በጣም ነው የሚፈራው። ላጫውታችሁ እሱን ላለማጫወት ነው የምታቋርጠኝ። በጣም ነው የሚፈራው ከፍታ ፋኒ። እና እኔ ደግሞ ከፍታ በጣም ነው የምወደው እና የዛ ሰዓት ራሱ ለመጀመሪያ ጊዜ ወይ ለእኔ ብለህ የገባ ሳትፈልግ
ኧረ በስመ አብ አለቀሰች። እራሷ ገብታ አለቀሰች።
እኔ አላለቀስኩም።
እኔ ተረጋጊ ሳምሪ፣ ኧረ ምንም አትሆኝም፣
የራስን ነው እየለወጠ የሚያወራችሁ።
ተረጋጊ ምንም አትሆኝም እያልኳት በመሀል ይጠቁራል።
ስንት መከራ ነው ግባ። ኧረ እምቢም ለማለት አልፈለገም የዛ ሰዓት። አሁን ደፍሮ እምቢ ይላል። የዛ ሰዓት ግን
ለአንቺ ብዬ ገባ ገና የመጀመሪያ ስለተዋወቅን
ለእኔ ብለህ እኔ እንጃ እሱን አንተ መልሰው እንግዲህ።
እንደዛ ብለሽ ነው።
እ?
ለማንኛውም ደርሰናል። እናሳያቸው ደግሞ ወደፊት ለፊት ደግሞ እናሳያቸው። እንግዲህ እዚህ ጋር ነበረ፣ ከዚህ ይጀምራል ማለት ነው። አሁን መኪና ቆመን በእግራችን ወርደን ያው ከዚህ ጀምረን እናሳያቸዋለን። የነበርነው እንደዚህ አይነት ቦታ ነበር፣ ትዝ ካላችሁ እኔና ሳምሪ ስንተዋወቅ ማለት ነው። ይሄንንም ተጫውቶ ነው ነበረ ያዞራል
ሌላ ተጫወት ነው የተጫወት ነው ሌላ ነው። ግን በቃ እዛ ሰዓት በጣም ነበር የሚያስቀው። ብቻ በጣም ወደው ከተማ still ነው በጣም ነው የምወደው። እና ፊሎዬንም ያረገዝኩበት ከተማ እቺ ናት። የወለድኩበት ከተማ እቺ ናት።
ቤቴ እንደውም የነበረው ከዚህ ቤት ከዚህ ከምታዩት ከነጭ ፎቅ ጀርባ ማለት ነው።
ያው
በዛኛው side። Okay፣ ምን ነው የምትፈልጊው?
ሲሸተኝ እነግርሃለሁ። የምወደውን ነገር ሲሸተኝ።
መብላት የምትፈልጊውን ተናገሪ።
እሱማ ያው እቤት አስበልተኝ ነው የወጣው አውቃለሁ። በደንብ ጠግኖኝ ነው የወጣው ከቤት። ግን ጣፋጭ ላይ እኔ አልደራደርም፣ እበላታለሁ።
ልጁ እየተጫወተ ነው። ልደንስ ነው ሳምሪ።
የማን ነበር የዘፈን?
የመጀመሪያው ማይክል ጃክሰን መሰለኝ። ከዛ ግን እኔ እንጃ አላውቅም።
ፍቅሬ የማን ነበር የዘፈን? የማን ነበር?
እንደ ማይክል ጃክሰን ነገር ነው።
ደንስ አላ? የማይክል ጃክሰን
እንደ ማይክል ጃክሰን ነው።
ነው። ሸጠፋኝ።
እንደዛ ነገር ነው።
Zweimal. Einmal noch bitte. Einmal. Eine für mich, eine für ihn. Danke. በአማርኛ ምንድን ነው አላውቅም። በጣም ነው የሚጣፍጠው ሰዎች። ይሄንን መቅመስ ነው መብላት ነው ማጣጣም ነው ትላለህ። ታጉርሰ ልድገምህ። በኑቴላ እያጠቀሳችሁ ለምን?
Oh, schon wieder großen Hauptweg. Schon wieder eins. Oi, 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 oi. Los hier. Jetzt aber.
ወይኔ እኔ እኮ ታየኝ።
ፍቅር ታየኝ እኔ ዝም ብዬ ሳስበው።
Was schönes. Kannst du da haben hier so. Oh, ja. Einen Jonas.
ነይ ማማ።
Okay. Ja.
ይኸውና ከዚህ እኮ ነው የሚገዙት ፍቅር፣ ከዚህ ነው የሚገዙት ቾኮላት የተለያየ text ያለባቸው ላይ ማለት ነው። ሲጣፍጥ ነጩ።
1, 10, die 11 noch besetzen, dann starten wir gleich auf zur nächsten Runde, Freunde. Es sind noch Plätze frei, einer wird es gewinnen hier, in jedem Spiel ein Sieger. 1, 10, 11 noch besetzen und dann gibt es wieder die große Auswahl für den schnellsten. Einer von euch wird gewinnen, Leute. Immer ein Sieger in jedem Rennen, Leute. Ein
እንዴ አፍ ውስጥ መከታተል ነው። በጣም ለየት ያለ ቀን ነው ዛሬ። እኔ እንጃ ማታ emergency ምናምን ጠብቀኝ በቃ ማታ emergency ጠብቀኝ፣ ዝም ብለህ ሳተኛ ጠብቀኝ። እኔ እንጃ I don't feel so good እንትን።
እንዳያችሁት እንግዲህ ይህን ይመስል ነበረ ቪዲዮ። እዚህ ፕሮግራም ላይ ነበርን። እንደውም ከቻልሽ ታስገቢላችኋለሽ የ4 አመቱ የዛሬ ካገኘሽ ማለት ነው።
የመጀመሪያ ዓመታችን
ቪዲዮ ላይ ሰራነው። Yeah, አልቀረጽንም። የዛኔ YouTube አልጀመረም።
Yeah, I think so.
በሁለተኛ ዓመት
Yeah, በሁለተኛ ዓመታችን ነው የጀመርነው።
Yeah, እና ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ እንወዳችኋለን። ሳምሪ መውለጃዋ ደርሷል። ተዘጋጁ። ክርስትናም ለመምጣት ተዘጋጁ። በ80 ነው እንግዲህ እና ጤነኛ ልጅ ይስጠን።
አሜን አሜን።
በሰላም ትገላግልሽ። ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ዘላለም ታውቂያለሽ። ሰላምታችኋለሁ። እንደዚህ ጥያቄ እንፈልጋለን አብዙልን የምትሉ ከታች comment ላይ ያስቀምጡ። ፋኒ ጥያቄ እንደማይወድ እያወቃችሁ ማለት ነው።
ሳምሪ ግብፃዊ ሆናለች ዛሬ። ለማንኛውም ይመቻችሁ።
ግልጽ ነኝ ነው ያልኩት። አንተ ልጅ ግብፃዊ አይደለም የሆንኩት።
እኔ እንግዲህ የሰማሁት ግብጽ ነው። እነሱም ግብጽ ነው የምትሉ ታች comment ጻፉ። ኢትዮጵያ
እኔ ራሴ እኮ እሰማለሁ አሁን edit ሳደርግ።
እሺ፣